ሰላም፣ እንዴት ናችሁ? ተረት ተረትን የምትወዱ ልጆች፣ ዛሬም እንደ ሁልጊዜው አዝናኝ የሆነ ጣፋጭ ተረት ነው ይዤላችሁ የመጣሁት። ቪዲዮን like ማድረግና አዲስ ከሆናችሁ ደግሞ subscribe እያደረጋችሁ አብራችሁን ቆዩ። ወደ ዛሬው ተረት እንሂድ። ጫማ ሰሪውና ሁለቱ ኤልቪሶች። ከብዙ ጊዜያት በፊት በአንዲት አነስተኛ ከተማ ውስጥ ከሚወዳት ሚስቱ ጋር አብሮ የሚኖር አንድ ጫማ ሰሪ ነበር። ጫማ ሰሪው በጣም ጎበዝና ታታሪ ሲሆን ሁል ጊዜ ጠዋት ጠዋት ወደ ጫማ መስሪያ ቦታው በመሄድ የሚያማምሩ ውብ ጫማዎችን ይሰራል። ሲጨርስ ደግሞ ለውድ ደንበኞቹ አውጥቶ ይሸጥላቸዋል። በዚህ ሁኔታ ብዙ ዓመታትን አስቆጥሮ ነበረ። ከጊዜ በኋላ ግን ጫማ ሰሪው እነዛን ውብ ጫማዎች የሚሰራበትን ቆዳ መቸገር ጀመረ። ከዕለታት አንድ ቀን ግን በጣም ይብስ ነበረ። ለአንድ ትልቅ ሰው ጫማ መስሪያ የሚሆን ቆዳ ብቻ ነበር የተረፈው። እንዴት እንደሚያደርግ ሲያስብና ሲጨነቅ ቆይቶ ቆዳዎቹን በመቆራረጥ ነገ ሰራዋለሁ በማለት ጠረጴዛ ላይ ትቷቸው ሄደ። ታዲያ በዚህ ምሽት ሁለት ኤልቪሶች ወደ ጫማ ሰሪው ክፍል መጡ። ከዛም እነዛን የተቆራረጡ ቆዳዎች የሚያማምሩ ጫማዎች አድርገው ሰሯቸው። ፀሐይም ሳትወጣ ስራቸውን ጨርሰው በቶሎ ከመስሪያ ቦታው ወጡ። ሲነጋ ጫማ ሰሪው እንደተለመደው ወደ መስሪያ ቦታው መጣ። ያየውን ማመን ግን አልቻለም። ትላንት ለመስራት አስቦ የቆራረጠው ቆዳ ውብ ጫማ ሆኖ ነበር። ይህንንም ሚስቱን ጠርቶ አሳያት። ሁለቱም በጣም ተደሰቱ። ጫማ ሰሪው የሚያምሩትን ጫማዎች ገበያ ወስዶ ሸጣቸው። ተጨማሪ ቆዳዎችንም ገዝቶ ተመለሰ። ከዛም ቆራርጧቸው ሄደ። በዛን ቀንም ኤልቪሶቹ ተመልሰው መጥተው ነበር። የሚያማምሩ ጫማዎች ሰርተው ሄዱ። ጠዋት ጫማ ሰሪው ወደ ስራ ቦታው ሲመጣ ባየው ነገር በጣም ተደሰተ። ከዛ ጊዜ ጀምሮ የጫማ ሰሪው ሕይወት ተቀየረ። እሱ ቆዳዎችን በመቆራረጥ ጠረጴዛ ላይ ትቶላቸው ይሄዳል። ኤልቪሶቹ ደግሞ ውብ ጫማ አድርገው ይሰሩታል። በዚህ ሁኔታ ብዙ ጊዜ አለፈ። የጫማ ሰሪው ሕይወትም ተቀየረ፣ ሀብታምም ሆነ። ታዲያ አንድ ቀን ጫማ ሰሪውና ሚስቱ ቁጭ ብለው ሲያወሩ ማን እንደዚህ አይነቱን ውለታ እየዋለላቸው እንደሆነ ማወቅ ፈለጉ። በደንብም ተነጋገሩ። በጫማ መስሪያ ቦታቸው ተደብቀው ማየት ጀመሩ። በተለመደው ሰዓት እነዛ ሁለት ኤልቪሶች መጡ። ጫማዎችንም መስራት ጀመሩ። ሲጨርሱም ወጥተው ሄዱ። በዚህ ጊዜ የጫማ ሰሪው ሚስት አንድ ሐሳብ አሰበች። ለባሏም እንደዚህ አለችው፣ እነዚህ ደጋግ ኤልቪሶች ልብሳቸው በጣም ያረጀ ነው። ለምን አዲስ ልብስ ሰርተን አናመሰግናቸውም? አለችው። በቀጣዩ ቀን ሲመጡ ኤልቪሶቹ ባዩት ነገር በጣም ተደሰቱ። አዲስ ልብስ ጠረጴዛ ላይ ቁጭ ብሎ ነበረ። ልብሱንም ለብሰው በጣም ተደሰቱ፣ ደነሱም። ከዛም ከጫማ መስሪያ ቦታው ወጥተው ሄዱ። ጫማ ሰሪውና ሚስቱ ኤልቪሶቹን በማስደሰታቸው በራሳቸው ደስ አላቸው ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ።